ዛሬ በሀይሚ ቲዩብ ለየት ያለ ቪዲዮ ጠብቁ። Wow፣ በጣም ነው ደግሞ የምታምሩት ማለት ነው። ሰላም ለእናንተ ይሁን ውድና የተከበራችሁ ቤተሰቦቼ፣ እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። እናንተም ሰላማችሁ ይብዛ። ለቤቴ አዲስ ከሆናችሁ ደግሞ subscribe እና like አድርጉ። ዛሬ እንግዲህ በአዲስ ነገር መጥቻለሁ ማለት ነው። ሀይሚዬ የኔ ምርጥ ማለት ነው። እንግዲህ ዛሬ ከኤፍሬም፣ የኤፍሬም ፍቅረኛ ልበላት፣ እሷ ትናንት ብላለች ማለት ነው። ኤፍሬም ከያዘ በኋላ ብላለች እና እንግዲህ እንደምናያቸው እምር ብሎባቸው ቤዝዬ ጋር ተዋውቃለች ማለት ነው። ሁለት ምርጦች ማለት ነው። ቤዝዬም ጨዋና ጸባዋ ሁሉ ነገር በጣም ነው የምትመቸኝ፣ ደስ የምትል እርግት ያለች የማትንቀዠቀዥ ናትና ሀይሚዬ ደግሞ እንግዲህ ዛሬ በዚህ መልኩ ተዋውቃታለች ማለት ነው። ማታ በሀይሚ ቲዩብ ምርጥ ቪዲዮ እንጠብቃለን። ኤፍሬም አስተዋውቋቸዋል ማለት ነው። እና ቤዝዬ ደግሞ ለየት የሚያደርጋት ነገር ይሄ artificial ነገሮች ላይ አታተኮርም እና በጣም ነው ደስ የምትለኝ። እና ዛሬ እንግዲህ ሀይሚ ጋር ተዋውቀዋል ማለት ነው። የሚገርም ቪዲዮ ማታ ጠብቁኝ 12 ሰዓት ላይ ብላናለች ሀይሚ ቀበጧ። እንጠብቃለን። የሀይሚዬ የቤዚ የኤፋ አድናቂዎች እስኪ በ like አሳዩ ማለት ነው። Like አድርጉኝ በእናታችሁ ስሞትላችሁ። ኧረ ተው ተው ግን 10,000 አስገቡኝ። እንደምን ችግር አለው ግን እኛን 10,000 ብታስገቡኝ፣ አንድ አንስታችሁ እዛ ቁጭ ብታደርጉኝ ደስ ይለኛል። እና ደግሞ ማለት ነው የፍቅርዬና የፉፉ ጉዳይ በአብዛኛዎቻችሁ አስጨንቋችኋልና በቲክታክም ስገባ በዩቱብ ስገባ በቃ ሀዘን ብቻ ነው ያለው። ለምን ለምን ፍቅር ላይ ነው ጥፋት እየታየ ያለው እና ብዙዎቹ ፍቅር ምን አስባ ነው፣ ለምንድን ነው ይሄን ያደረገችው እያሉ ነው። እኔ ግን ሲመስለኝ ውዶችዬ prank ነው ብዬ አሁን እያሰብኩት prank ነው ብዬ ነው እኔም ለራሴ እየገመትኩ ያለሁም ማለት ነው። ለምንድን ይሄንን እንደዚህ እንደገመት ያደረገኝ ነገር ፎቶ እሷ መግቢያ ቪዲዮ ነው የሰራችው። ከዛ በፊት ከፉፉ ጋር አልተገናኙም። ስለዚህ እሷ መግቢያ ፎቶ ቪዲዮ እየሰራች እሱ መጣ ማለት ነው። ታዲያ እነዛን የመሳሰሉ ዝንጥ ዝንጥ ያሉ ፎቶዎች ከየት ነው የተነሱት? የቆየ ነው እንዳንል የጸጉሯ style ኡ አንድ አይነት ነው። ቪዲዮ የተሰራበትና ፎቶ የተነሱበት አንድ አይነት ነው ጸጉሯ ጋር ማለት ነው። እና ምናልባትም prank ሊሆን ይችላል እና ምንም አትሰው ይታረቃሉ። እግርና እግር ሲጋጭል እንዴ እና ፍቅርና ፉፉዬ ይታረቃሉ። ግን እውነት ከሆነ ምናልባት እውነት እኔ እውነት አልመሰለኝም። እውነት ለመናገር በቃ ያ ፎቶ እንትን prank ነው ብዬ ነው ያሰብኩት። ምክንያቱም ያ ፎቶ ለምንድን በዛን ሰዓት እሺ ከተጣሉ ሌላ ሌላው ከቪዲዮ ላይ አንስተው ፎቶ ይፖስታሉ እንጂ ፎቶ አይነሱም ነበረ ግን እና በሌላ በአዲስ ነገር ይመጡልናል ብዬ አስባለሁኝ። በዚህ በኩል በአብዛኛዎቻችሁ ወደ ፍቅርን እየሰደባችኋት፣ ፍቅርን ለምን እንዳደረገች፣ ፍቅር ለምን እንደዚህ ከሆነ፣ ለምን አልተቀበለቻትም? አንዳንድ ደግሞ በእምነት የምታያይዙታላችሁ። እዚህ ጋር እኮ ቀለበት እኮ አይደለም ላደርግልሽ አላት ልጁ። የፍቅር ጥያቄ እኮ አይደለም ያቀረበላት። Just ይሄ እኮ ፎቶ እኮ ነው። ምን ችግር አለው? ፎቶ አብረው የተነሱትን ፎቶ እውነት ነው። ይህንን ፎቶ በአብዛኛዎቻችን የምንወድላቸው ፎቶ ነው። እውነት እኔም በጣም ነው ደስ የሚለኝ ይሄ ፎቶቸው ማለት ነው። እና ቲክቶክ ላይ፣ ዩቱብ ላይ፣ ፌስቡክ ላይ ብዙ ቦታ ላይ ይሄ ፎቶቸው share ስለሚደረግ ለዛ ይሆናል እንጂ ከእምነት ጋር አታያይዙ። ልጁ የፍቅር ጥያቄ ሳይሆን ያቀረበላት ፎቶቸውን አሳጥቦ ነው የሰጣት። ግን ፍቅር ደግሞ ትልቁ ስህተቷ ለምንድን ነው ሰዓቱንም እንካ ይሄንንም አልፈልግም ብላ ስትሄድ ይሄ ልጅ አዘነ። ገብቷችኋል? አዘነ በጣም እውነት። እኔ ወንድ ልጅ ሲከፋውም ሲያዝንም ሲያጣም የምሬ ነው የምነግራችሁ በጣም ነው የሚሰማኝና ፉፉ ትናንትና በጣም አሳዝኖኛል። ግን ያም ሆነ ይህ ፍቅርዬና ፉፉ እግዚአብሔር እንግዲህ በሰላም አድርጓቸው በድጋሚ አብረው እናያቸዋለን ብዬ ተስፋ አደርጋለሁ። ግን ፍቅርዬን አንድ ነገር ማለት የምፈልገው ማንም ሰው ስጦታ ከሰጠሽ ተቀብለሽ ካልተመቸሽ አለመስቀል ምን ችግር አለው? ተቀብለሽ ቤት ወስደሽ ባሰቅሊውስ ብታስቀምጪውስ? ከፈራሽ እናንተን ካልሽ እኮ ፊቱን አዙረሽም ማስቀመጥ ይቻላል። ያኔ በዚህ ልክ ሰው ማስቀየም እኮ አይጠበቅብንም ማለት ነው። እና ማንም ሰው ያ ሰውዬ ወዶን እና ደግሞ ለፉፉ ያለችው ነገር አንተ ስለሆንክ አልቀበልም፣ ሌላ ሰው ቢሆን እቀበላለሁ ያለችው part ያቺ ነገር በጣም እንትን ብለዋል ማለት ነው፣ አናደዋለች። እና ለዛ ነው ውዶችዬ። ስለዚህ በመልካም ነገር በጥሩ ጎኑን አስቡት እንጂ ያልሆነ መጥፎዋን ብቻ ይዘን አንሩጥ ማለት ነው። በእምነት ቦታ ላይ አትውሰዱት። እነዚህ ልጆች ጓደኛሞች ናቸው፣ አብሮ አደግ ናቸው፣ የአንድ ሰፈር ልጆች ተወልደው ያደጉ ናቸው። ስለዚህ ደስ በሚል መልኩ እስከ ዛሬ እንደምናደርጋቸው ሁለቱንም በአንድ አይነት ማየት እንጂ ፍቅር እንዲህ ናት፣ ፉፉ እንዲህ ነው እያላችሁ በተለይ እምነት ጋር አታወሳውሱት። ችግር የለውም ይሄ ማለት ነው። እናማ ውዶችዬ ለማንኛውም ለቤቴ አዲስ ከሆናችሁ subscribe፣ like አድርጎ አበረታቱኝ። ነገ ምርጥ ምርጥ ዜና ይዛልን ትመጣለች ማለት ነው። እና ሁሌም አይዞሽ በርቺ፣ ከጎንሽ ነን፣ ጠንክሪ እያላችሁ ለምታበረታቱኝ ደግሞ እውነት እግዚአብሔር ያክብርልኝ። ሁሌም አላችሁ፣ የእውነት አላችሁ። እኔ ምን ብዬ እንደምል አላውቅም። ምርጥ ምርጥ እህቶች አላችሁና የሰው ደስታ የሚያስደስታችሁ በቃ አለ አይደለ ያ ሰው አግኝቶ ያ ሰው ተደስቶ ማየት የምትወዱ ብዙ አላችሁና እንደናንተ አይነቶችን ያብዛልን እግዚአብሔር። በተረፈ ግን ውድድ ነው ማደርጋችሁ። ባላችሁበት እግዚአብሔር ከክፉ ሁሉ ይጠብቃችሁ። አሁን እንደምናውቀው በተለይ ሌላ ሀገር ባላውቅም ዱባይ ላይ በጣም ሙቀት ነው። አይዞን።